የ100 ቀን ግምገማ almost በኢትዮጵያ መንግስት የተለመደ አሰራር እየሆነ መጥቷል። የዛሬውን ትንሽ ለየት የሚያደርገው አጠቃላይ እስካሁን የምንሰራውን ስራ ደግሞ ወደ dashboard ለመቀየር የሚያስችል system ም ራሱ አብሮ የቀረበበት ነው። ከዚህ በኋላ ያሉ ስራዎች በ dashboard ራሱ ለህብረተሰቡም ሊቀርቡ የሚችሉበትን ልምምድ እየተደረገ ያለ system እንዳለ በፕላን ኮሚሽን ቀርቧል። አብሮ በ presentation ኑ የ100 ቀን ግምገማ አጠቃላይ እስካሁን በነበርንበት እንግዲህ የማክሮ ኢኮኖሚና የዋና ዋና ዘርፎች አፈጻጸም ነው ዛሬ ያየነው። በዚህ አመት እንግዲህ 7.9% አጠቃላይ ኢኮኖሚያችን ያድጋል ተብሎ ነው የተተነበየው በኢትዮጵያ መንግስት፣ እና ይሄ ያቀድነውም ራሱ በዚያው ልክ እየሄደ እንደሆነ ነው ያየነው። በአብዛኛው ዘርፎች እንግዲህ በግብርና ዘርፍ ዋናው ስናይ ብዙ ጊዜ እንግዲህ ከኑሮ ውድነት ጋር፣ ከስራ እድል ፈጠራ ጋር የተያያዙ ጉዳዮች ሲቀርቡ እንደነበር እናውቃለን። አሁን በዚህ ባሳለፍነው አመት ግን ያለፈውን ፋሲካም ኢድ አልፈጥርንም እና ሌሎች በዓላትንም ስናይ ህብረተሰቡ በጣም የተረጋጋ፣ በዋጋውም ራሱ የተሻለ በዓላት እንዳሳለፈ በተፈጠሩት መድረኮችም ያረጋገጥነው ሁኔታ ነው ያለ። እንግዲህ በተለይ በሌማት ትሩፋት ሌሎችን የስንዴ፣ የሩዝ እና ሌሎች ሆርቲካልቸር ላይ ያሉ ምርቶች እድገት ጭማሪ እንዳለ ሆኖ በሌማት ትሩፋት ደግሞ እያንዳንዱን ቤተሰብ፣ እያንዳንዱን ማህበረሰብ ለማበልጸግ የሚያስችል እና ደግሞ በምግብ ራስን ለመቻል የሚያስችል ፕሮግራም ነው የሌማት ትሩፋት። ሁላችንም እንደምናውቀው በአሳ ምርት እንዲሁም ደግሞ በወተት፣ በስጋ ምርት፣ በእንቁላል እና በዶሮ እንዲሁም ደግሞ በንብ ማነብና በማር ምርት ላይ ያለውንም ጭማሪ ስንመለከት በጣም ከዚህ በፊት ከነበረው እጅግ በጣም እንደጨመረ አይተናል። እንግዲህ ይሄ ወደ ምንም ሄዷል። እያመረትን ያለነው እንቁላል ራሱ ገበያ ላይ ያለው ዋጋ እየረከሰ ነው የሚል ከማህበረሰቡም ራሱ እንደዚህ አይነት ግብአቶች እንዳሉ አይተናል። እስካሁን ያለውን የምርት ጭማሪ፣ ምርትና ምርታማነትን የማሳደግ ጭማሪ ወደ ምን መውሰድ አለብን የሚል ነገር ከዚህ በፊት ውይይት ተደርጎ በፓርቲም ባለፈው ቅዳሜና እሁድ በየከተሞች፣ በትላልቅ ከተሞች በተፈጠረው መድረክ በሀገር ደረጃ የተወያየንበት በምግብ እህል ራሳችንን መቻል አለብን የሚል ህብረተሰቡንም በዚህ የማንቀሳቀስ እና ደግሞ ራሳችንን መቻል ብቻ ሳይሆን ሌሎችንም ማገዝ የሚያስችል ስራ መስራት እንችላለን፣ ባለን የተፈጥሮ ሀብት፣ ባለን ለም አፈር ተጠቅመን እና እንዲሁም ደግሞ ታታሪ ህዝብ ተጠቅመን ለምንድን ነው ከድህነትና ኋላ ቀርነት የማንወጣው? ለምን እስከ መቼ ነው ተመጽዋች የምንሆነው? የልመና ባህልን መስበር አለብን የሚል ስራ እየተሰራ ነው። እንግዲህ በዚህ ጉዳይ ላይም ብዙ ጥረቶች ተደርገዋል። ህብረተሰቡም የሰጠው feedback፣ የሰጠው ግብዓት ትክክል ነው። ከዚህ መውጣት አለብን፣ ደግሞም እንችላለን፣ የምንሰራቸው ስራዎች በጣም ብዙ ተስፋ ሰጪ ናቸው የሚል ነገር አለ። እንግዲህ በከተማ ልማት በኮንስትራክሽን ዘርፉም ስናይ በሁሉም ከተሞች፣ በአብዛኛው ትላልቅ ከተሞች የኮሪደር ልማት ስራ ተጀምሯል። አዲስ አበባ እንግዲህ ባለፈው በሚዲያም እንደተላለፈው እናንተም እንዳያችሁት የተሰራው ስራ አዲስ አበባን የኮሪደር ማልማት ብቻ ሳይሆን የአዲስ አበባን ሰፈሮች ገጽታ መቀየር እና አዲስ ከተማ ወደ ማድረግ የተሸጋገረ ነው። ይህን ህብረተሰቡም ወዶታል። እስከ ምሽት ድረስ ህብረተሰቡ የሚዝናናበት፣ walk የሚያደርግበት፣ ጤናውን የሚጠብቅበት እና ልጆቹንም የሚያናፍስበት፣ የሚንቀሳቀስበት ሁኔታ ተፈጥሯል። ይሄ እንግዲህ አዲስ አበባ ላይ ብቻ የቆመ ሳይሆን ሌሎች ከተሞች ላይ የምንሄድ ይሄ እየተሰራ ነው። ለምሳሌ ባህር ዳር ኮሪደር ልማቶች ተጀምረዋል። ትልቁ አባይ ላይ የተሰራው ግድብ በምሽት በጣም ውብ ነው፣ ለቱሪስት መዳረሻ የሚሆን ነው እና እነዚህ እንግዲህ እንደ መንግስትም እንደ ፓርቲም ደግሞ ሰው ተኮር አካሄድ መሄድ አለብን የሚለውን አጠቃላይ ስትራቴጂ ያየንበትና ይህንን implement እያደረግን exercise እያደረግን እንደሆነ እና በተግባርም ውጤት እያመጣ እንደሆነ ያየንበት ነው። በሌላ በኩል እንግዲህ በማዕድን ዘርፉም የሰራናቸው ስራዎች በጣም ጥሩ ናቸው። በእርግጥ በማዕድን ዘርፍ የምንሰራው ስራ የጀመርናቸው ፋብሪካዎች ወደ ምርት ሲገቡ ለምሳሌ ሚድሮክ almost በእጥፍ ነው ወርቅ እያመረተ ያለው አሁን፣ ከዚያም በላይ መሄድ እንደሚችል አይተናል። ኩምሩክም እንደዚያው በጣም ትልቅ ፋብሪካ እየተተከለ ነው። እንግዲህ ከነዚህ በትናንሽ በ small scale የማዕድንን የማውጣት ጉዳይ እጅግ ለስርቆትም ለሌሎች Abuse ለማድረግም የተመቹ ሁኔታዎች ስላሉ እነዚህን ወደ ትላልቅ ፋብሪካዎች እንቀይር በሚል እየተሰራ ያለ ስራ አለ። እና የማዕድን ዘርፉም እንግዲህ ከ6 ወር ከአንድ ዓመት በኋላ almost ብዙ ኤክስፖርት አድርገን hard currency የምናገኝበት ዘመንም ሩቅ አይሆንም በሚል ነው እየተገመገመ ያለው። እንግዲህ አጠቃላይ ስናየው ሲደመር በሁሉም ስራዎች በማዕድንም፣ በማኒፋክቸሪንግም፣ እንዲሁም በግብርናም፣ በአገልግሎትም ዘርፍ፣ በንግዱም ያየናቸው ስራዎች ተደምረው 7.9% እናድጋለን ያለውን ሁኔታ እንደምናሳካ አመላካች እንደሆኑ ነው ያየን። በሌላ በኩል ደግሞ የዚህ ዓመት ብቻ ሳይሆን እንግዲህ ከዚህ በፊት ካለው በዚህ ዓመት የተለየ ነገር እንስራ ያልነው ብዙ ጊዜ ሐምሌ፣ ነሐሴ የዝግጅት ምዕራፍ ተደርገው ይወሰዳሉና በዚህ ዓመት ግን የዝግጅት ምዕራፍ የሚባል ነገር የለም። 2016ን ገምግመን እንጨርሳለን። የ2017 እቅድና አቅጣጫ ደግሞ ይቀመጣል ነው እና የ2017 ደግሞ ዋና ዋና የትኩረት ነጥቦችም አብረው ቀርበው ውይይት እየተደረገባቸው ነው። እንግዲህ 2016 የሰራናቸውን ስራዎች almost እቅዱን ለጥጦ ወደ 8.3% እና ከዚያ በላይ እናድጋለን የሚል ambition ይዞ ነው የታቀደው። እዚህ እቅድ ላይም ያው አቅጣጫ እየተሰጠበት ያለበት ሁኔታ ነው ያለ እና በአጠቃላይ ውይይቱ በጣም በጥሩ ሁኔታ እየሄደ ነው። ያለንበት አጠቃላይ አካሄድ ተስፋ ሰጪ ነው። በቅርቡም IMF ያወጣውን ሪፖርት አይታችሁ ከሆነ እንግዲህ ከአፍሪካ አምስተኛው ግዙፍ ኢኮኖሚ የኢትዮጵያ ነው የሚል ያው publicize ተደርጓል። እንግዲህ ከዓለም 57ኛ ደረጃ ላይ ነን። ይሄ ግን ኢትዮጵያ ካላት ሀብት፣ ካላት ጸጋ አኳያ አሁንም ቢሆን ከአፍሪካ ከአንድ እስከ ሶስት ካሉትና even የመሪነቱን ሚናም መያዝ አለባት የሚል ambition ተይዞ እየተሰራ ነው ያለው።